የኢትዮጵያ ቁጥር አንድ ሀገራዊ ፕሮጀክት በዓለም ቁጥር አንድ ነኝ በምትል ሀገር መሪ በተደጋጋሚ የሚነሳ ሆኗል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ታላቁ የህዳሴ ግድብን በተመለከተ በተናገሩት ንግግር ሀገራቸው አሜሪካ የግድቡን ግንባታ በገንዘብ እንደደገፈች እንዲሁም የግድቡ መገንባት ወደ አባይ ወንዝ የሚሄደውን ውሃ እንደዘጋ አድርገው ተናግረዋል። ይህ የፕሬዝዳንቱ የቅርብ ጊዜ ንግግር በእርግጥ ይህንኑ በትሩዝ የማኅበራዊ ገጻቸው ላይ ከወር ግድም በፊት አጋርተውት ነበር፣ ግብፃውያንን አስደስቷል። ፕሬዝዳንት አብዱልፈታህ አልሲሲም በግድቡ ጉዳይ ፍትሐዊ ስምምነት እንዲደረስ የተነገረ ንግግር አድርገው አቅርበውታል። ለኢትዮጵያውያንም ሆነ እውነታውን ለሚያውቁት ደግሞ የፕሬዝዳንት ትራምፕ ንግግር አንዳች እውነት የሌለው፣ እንዴትስ እንዲህ ሊሉ ቻሉ? እውነታውን ሳያውቁት ወይንስ ሌሎችን ምናልባትም ግብፅን ለማስደሰት በሚል ሀሳብ ሰጥተዋል፣ ተቃውመውታል። የታላቁ የህዳሴ ግድብ መሰረት ድንጋይ ሲጣል ጀምሮ ወጪው የሚሸፈነው በኢትዮጵያ ሕዝብና መንግስት መሆኑ የተነገረ እስካሁንም የሚታወቀው በኢትዮጵያን መዋጮ የተገነባ መሆኑ ነው። ታዲያ አሜሪካ የግድቡን ወጪ ደግፋለች የሚለው የፕሬዝዳንቱ ንግግር ከየት መጣ? የውሃ ፖለቲካ ሳይንስ ተመራማሪውንና የህዳሴ ግድብንም ድርድር በቅርበት የሚያውቁትን ዶክተር ያዕቆብ አርሳኖን ጠይቀናቸዋል። ዶክተር ያዕቆብ ፕሬዝዳንት ትራምፕ ከምን ተነስተው እንደዚያ እንዳሉ መላምት ከመስጠት ተቆጥበዋል። አሜሪካ ግድቡ በገንዘቤ የተገነባ ካለችም ሊሉን ያሰቡት ሌላ ግድብ አለ ማለት ነው ሲሉ ይጠይቃሉ።
እንግዲህ ምናልባት ትራምፕም ሆኑ ሌላ ሰው በእኛ ገንዘብ ተገነባ የሚሉ ከሆነ ስለ ታላቁ ህዳሴ ግድብ አይመስለኝም። ሌላ እነሱ የሚያውቁት እኛ የማናውቀው ግድብ ካለ እንግዲህ ቆየት ብለን ልንሰማ እንችላለን። ምናልባትም ለወደፊት ኢትዮጵያ ውስጥ ለሚሰሩ ግድቦች ለብቻችሁ አትቸገሩም፣ እኛ በገንዘብ በምንም እንደግፋችኋለን የሚል ቁጭት ኖሯቸው ተስፋ የሚሰጡንም ከሆነ ወዳጆቻችንም ስለሆኑ አሜሪካኖች እንግዲህ እሱን እንጠብቃለን። ይሄኛው ግድብ ግን በኢትዮጵያ ሕዝብና መንግስት ሙሉ ወጪ የተገደበ መሆኑን ነው የማውቀው።
በፕሬዝዳንት ትራምፕ ንግግር ውስጥ የህዳሴ ግድብ መገንባት የአባይ ውሃ ሙሉ ለሙሉ ተገድቦ የቀረ የሚያስመስል ነው። ይህም በሬ ወለደ ካልሆነ በስተቀር የወንዙ የታችኛው ተፋሰስ ሀገራት የቀረባቸው የውሃ መጠን አለመኖሩን ራሳቸውን ግብፃውያን የተናገሩት መሆኑን ዶክተር ያዕቆብ ይጠቅሳሉ።
እንዳልቀነሰባቸው ቀደም ስለነበሩት የውጭ ጉዳይ ሚኒስትራቸው ሚስተር ሳሜ ሽኩሪ ሲናገሩ ሲገልጡም ሰምቻለሁ እና ከሰነድም አውጥቶ ይህንን ማቅረብ ይቻላል። ስለዚህ ውሃ አልቀነሰባቸውም፣ ለወደፊትም አይቀንስባቸውም። የቀረበው ሀሳብና ምናልባት ውንጀላም ከሆነ የተዛባ መሆኑ ይታወቅ ጥሩ ነው።
የህዳሴ ግድብ በተነሳ ቁጥር የሚነሳው ሌላው ዋናው ጉዳይ የሶስትዮሽ ድርድርና ስምምነት ነው። ትራምፕም ስምምነት ቢደረስ የሚል ሀሳብ ሰጥተዋል። የግድቡ ድርድር አንዴ በአዲስ አበባ፣ ሌላ ጊዜ ካይሮ ላይ እንዲሁም በካርቱም ተካሂዷል። ጉዳዩ የጸጥታው ምክር ቤት፣ የአረብ ሊግ በዋሽንግተን፣ የተባበሩት አረብ ኤምሬትስ፣ በአፍሪካ ህብረት ንግግር ድርድር ተደርጎበታል። ከስምምነት ላይ ግን ሊደረስ አልተቻለም። ግብጾች እንደ አውሮፓውያን አቆጣጠር በ1929 በአባይ ወንዝ ላይ የተፈጥሮ መብት አለን፣ ይህንንም እንግሊዞች እውቅና ሰጥተውናል የሚል ፈሊጥ እንዳላቸው ዶክተር ያዕቆብ አርሳኖ ያስታውሳሉ። እንደ አውሮፓውያን አቆጣጠር በ1959 ግብፅና ሱዳን ሌሎችን ሳያማክሩ ወንዙ ሙሉ በሙሉ የእኛ ነው የሚል ስምምነት ማሰራቸውንም ዶክተር ያዕቆብ ይጠቅሳሉ። ግድቡ ከተጀመረ በኋላ ያለውንም ነግረውናል።
ህዳሴ ግድብ ከተጀመረ በኋላ በ2012 የግብጽ መንግስት ግድቡ እየተሰራ ያለው የእኛን ውሃ ይቀንስብናል፣ አንድ ጠብታ ውሃ አንድ ጠብታ ደም እንከፍልበታለን ብለው ፎክረው ነበረ። እንደዚሁም በ2014 የግብጽ አዲሱ ህገ መንግስት የግብጽ መንግስት በናይል ውሃ ላይ ታሪካዊ ኃላፊነት አለበት ብለውም ደምድመው ነበር። እንግዲህ እነዚህን ሁሉ በአንድ ላይ ስንመለከት ግብጾች የሚፈልጉት ውሃው የነሱ መሆኑን ሌሎች እንዲያውቁላቸው ነው። በውሃው ላይ በማናቸውም ጫፍ ልማት ሊካሄድ ከተፈለገ እነሱ ፈቃድ እንዲጠየቁ ነው የሚፈልጉት። ስለዚህ የስምምነቱ አለመፈጸም ግብጾች ውሃ የኛ የብቻችን ስለሆነ ይሄንን አውቃችሁልን ነው ሌላው ነገር ላይ የምንነጋገረው የሚል ሀሳብ ስላላቸው ነው። ህዳሴ ግድብን በሚመለከት አሞላሉንም አስተዳደሩንም እኛ እንግባበት፣ ካለዚያ ስምምነት ላይ ልንደርስ አንችልም የሚል ሁሉ ሀሳብ እንዳላቸው የታወቀ ነው። ስለዚህ ስምምነት ላይ አልተደረሰው በዚህ ምክንያት ነው።
አግባብ ያለውም ድርድር ለማካሄድ መሰረቱን ስተውታል ግብጾች። የጋራ ውሃ መሆኑንም ስተዋል። በዚህ የተነሳ ውዝግቡ ቀጥለዋል።
ኢትዮጵያ በግድቡ ግንባታ ወጪም በውሃ አሞላልም እንዲሁም ስምምነቱን በተመለከተ ያሏትን እውነታዎች ታዲያ ለማያውቁትም ለሚያውቁትም አውቀውም ለሚያዛቡትም ማሳወቅ ያለባት እንዴት ነው?
ደጋግመን ለዓለም መናገር ያስፈልጋል። ከዚህ ሁሉ በላይ ደግሞ እስካሁን ድረስ ያሉት ውይይቶች፣ ድርድሮች በአደባባይ በግላጭ የሆኑ ስለሆኑ እውነቱ እውነት ካልሆነው ነገር መለየቱን ልብ ያለው እና ቀና የሆነ ማናቸውም ወገን ይረዳዋል ተብሎ ይገመታል። በሌላ በኩል እኛ ይህንን ግድብ በጥንቃቄ በሰራነው መሰረት ለወደፊትም ቢሆን በሉዓላዊ ግዛታችን ውስጥ የውሃ ልማቱን በጥንቃቄና ለእኛም በሚጠቅም ሌሎችንም በከፋ በማይጎዳ መንገድ መስራቱን መቀጠል ያስፈልጋል። ዓለም ከቅርብም ከሩቅም ይሄንን ቢያውቅልን ጥሩ ይመስለኛል።
ግን የማሳወቁ ስራ የማን ነው?
ይህን የማሳወቅ ስራ የእኛ ነው። እስካሁን ድረስ የኢትዮጵያ ምሁራን፣ የኢትዮጵያ ተደራዳሪዎች፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስታዊ መስሪያ ቤቶች በተለይም ለዚህ ቅርበት እና ኃላፊነት ያላቸው የውጭ ጉዳይ ሚኒስቴር እና የውሃና ኤነርጂ ሚኒስቴር ይህንን በተከታታይ በተለያዩ መግለጫዎች፣ ጽሁፎች፣ ድርድሮች እና ውይይቶች በመንግስታዊም ሆነ መንግስታዊ ውጪ በሆኑ ሴሚናሮች ሲገልጹ ሲያስረዱ እንደቆዩ ግልጽ ነው። በእኔ እይታ እንግዲህ ይሄ የኢትዮጵያ ኃላፊነት ነው። ኢትዮጵያን ኃላፊነት ስታደርግ ቆይታለች። ነገር ግን ኢትዮጵያ ሐቁን ለማይረዳ ለማይቀበል ሰው፣ እውነቱን ውሸት ብሎ ለሚያምን ሰው መቼም በሲሪንጅ አታጠጣም። በቃል ነው የምትናገረው፣ በማስረጃ ነው የምታቀርበው። ሰነዶቹ ነው መቅረብ የሚችሉት። ከዚህ ውጭ ምን ሊጠበቅ ይችላል ብለህ ታስባለህ? የበለጠ ማስረዳት፣ መነጋገር፣ መቀጠል አስፈላጊ ነገር ነው። መድረኮችን መፍጠር አስፈላጊ ነገር ነው። ዲፕሎማሲያዊ ኮሚኒኬሽኖችን ማብዛት በጣም አስፈላጊ ነገር ነው።
ፕሬዚዳንት ትራምፕ የህዳሴ ግድብን በተመለከተ ለተናገሯቸው ሐሰተኛ ንግግሮች በኢትዮጵያ መንግስት በኩል በይፋ የተሰጠ መግለጫ የለም። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀድራ አበራ ማክሰኞ ዕለት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት ማድረጋቸው ቢገለጽም በውይይታቸው ወቅት ስለ ትራምፕ ንግግርም ሆነ ስለ ህዳሴው ግድብ ውይይት ያድርጉ አያድርጉ ማወቅ አልተቻለም።